ከሰሞኑ ስለ ቀይ ባህር መከፈል ከሳይንቲስቶች የተሰማ አዲስ መረጃ አለ። እርሱም የቀይ ባህር በሙሴ ዘመን መከፈል በስተመጨረሻም ሳይንቲስቶቹ ያወጡት አዲስ መረጃ ነው። ጉዳዩ ለበርካታ ዓመታት የአርኪኦሎጂ ምሁራንና ሌሎችን ጠበብት ሲያከራክር የነበረ ቢሆንም አሁን ላይ ግን የመጨረሻ ስምምነት ላይ የደረሱ ይመስላል። ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁ እያልን በዛሬው መርሃ ግብር ሳይንቲስቶች ስለ ቀይ ባህር መከፈል ያረጋገጡበትን ጉዳይ የምንመለከት ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ሁኑ። እስራኤላውያን ከግብፅ ምድር ከባርነት ሲወጡ የቀይ ባህርን እንዳቋረጡ የምናውቀው እውነታ ነው። ታዲያ እስራኤላውያን በግብፅ ሀገር ለ430 ዓመታት በባርነት ከኖሩ በኋላ ከግብፅ ሲያስወጣቸው እግዚአብሔር በነቢዩ ሙሴ አማካኝነት ቀይ ባህርን በመክፈል ነበር። በዚህ በቀይ ባህር መከፈል የፈጣሪ የተአምር ድንቅ ስራ ሰዎች ሁልጊዜ ይገረማሉ አሊያም ይጠራጠራሉ። ባህሩ የተከፈለው በከባድ ነፋስ ነበር። ነፋሱ ሌሊቱን ሙሉ በባህሩ ላይ ነፍሶ ነበረ። ባህሩ ተከፍሎ እስራኤላውያንን በባህሩ መሃል በየብስ መሬት ከተሻገሩ በኋላ እስራኤላውያንን ከኋላቸው ሲያሳድዷቸው የነበሩት ግብፃውያን ግን መንገዱን አቋርጠው ሳይጨርሱ ባህሩ ወደ ነበረበት በመመለሱ የግብፃውያንን ሰራዊት በሙሉ ከነሰረገሎቻቸውም በባህር ውስጥ ተውጠው እንደቀሩ በመጽሐፍ ቅዱስ ውስጥ ኦሪት ዘጸአት ላይ የምናነበው ታሪክ ነው። ብዙዎች ይህንን በመለኮታዊ ጣልቃ ገብነት የተፈጸመውን ተአምራት በሰው ልጅ ክህሎት የሚቻል አይደለም በማለት በታሪክም የተከሰተ አይደለም ብለው ይናገራሉ። ሌሎች ደግሞ ክስተቱ ሊሆን እንደሚችልና እንደማይችል ሳይንሳዊ ማረጋገጫ ለመፈለግ በኮምፒውተር ሞዴል ላይ ጥረት ሲያደርጉ ቆይተው ከብዙ ጥረት በኋላም ተሳክቶላቸው የቀይ ባህር መከፈል በሳይንስ ሕግ መሰረት ትክክል እንደሆነ አረጋግጠዋል። ሌሊቱን በሙሉ ሲነፍስ ያደረው ኃይለኛ ነፋስ ባህሩን ሊከፍለው እንደሚችል ቢያንስ በፊዚክስ ሕግ ትክክል ሊሆን እንደሚችል ሳይንቲስቶቹ አረጋግጠዋል ይላል ዘገባው። የአሜሪካ ሳይንቲስቶችም የናይል ዴልታ ባህረ ሰላጤ ጥንታዊ መልክዓ ምድር በማጥናት ልክ በመጽሐፍ ቅዱስ እንደተገለጸ በከፍተኛ ነፋስ ባህሩ ሊከፈል እንደሚችል ያዘጋጁትን የኮምፒውተር ሞዴል በዴይሊ ሜል እና ሎስ አንጀለስ ልኬቶችንም በመውሰድ የነፋሱን ፍጥነትና በቦታው ሊኖር የሚችለው የውሃ ፍሰት ታይም በተባለው ታዋቂ መጽሔት ላይ አስነብበዋል። እንደ ሪፖርቱ ገለጻ በሳተላይት በመገመት በኮምፒውተር ሞዴል simulation ኃይለኛው ንፋስ 2 ሜትር ጥልቀት ባለው የባህሩ ክፍል ውስጥ ሊያስከትል የሚችለውን ተጽዕኖ ለመገመት ሞክረዋል። ሳይንቲስቶቹ እንዳሉት ከሆነም 80 ኪሎ ሜትር በሰዓት የሚሄድ ኃይለኛ ነፋስ በተከታታይ ለ12 ሰዓታት ቢነፍስ ውሃውን ወደ ሐይቁና ወደ ወንዙ ሊያስወግደው ይችላል። በትንሹ ለ4 ሰዓታት ያህል 4.5 ኪሎ ሜትር የጎን ስፋት ያለው ደረቅ መሬት በመፍጠር ሊከፈል እንደሚችል አረጋግጠናል ብለዋል። በሰሜንና በደቡብ በኩል በተከመረው ጭቃና አሸዋ ተገድቦ ከፍ ያለ ውሃ በመፍጠሩም ባህሩ ሊከፈል እንደሚችልም በኮምፒውተር ሞዴል በመታገዝ ለማሳየት ሞክረዋል። ንፋሱ ይነፍስ የነበረው ከምስራቅ ወደ ምዕራብ ማለትም ለባህሩ እርዝመት በተቃራኒ 90 ዲግሪ angle ላይ ነበር። በቦታው የነበረው የባህሩ ጥልቀት ደግሞ 2 ሜትር ነው። ነፋሱ ከቆመ ከጥቂት ሰዓታት በኋላ ግን ውሃው ቀስ በቀስ የጭቃውን ግድግዳ በማፍረስ ወደ ቦታው ሊመለስ እንደሚችልም ለማብራራት ሞክረዋል። የኮምፒውተሩ ሞዴልም በመጽሐፍ ቅዱስ ውስጥ ከተቀመጠው አገላለጽ ጋር እንደሚስማማ ገልጸዋል። ይህ ሁሉ እንግዲህ ሁሉንም ተአምራት በሳይንስ ማለትም በፊዚክስ ሕጎች ካልተብራራ አናምንም የሚሉ ሰዎች ስለ ክስተቱ ማብራሪያ ለመስጠት የሚያደርጉት ልፋት ነው። ማብራሪያው ተአምራቱ ሊሆን የሚችል መሆኑን ቢያሳይም ለክህደት አንድ እርምጃ ብቻ የቀረው አገላለጽ ተጠቅመዋል። ባህሩ የተከፈለው በጭቃ ተገድቦ ነው ካልን በኢያሱ መጽሐፍ ምዕራፍ 3 ላይ የተከፈለው የዮርዳኖስ ወንዝስ በፊዚክስ ሕጎች እንዴት ሊብራራ ይችላል? የዮርዳኖስ ወንዝም እንደ ቀይ ባህር በጭቃ ተገድቦ ነው የተከፈለው ማለት አይቻልም። የቀይ ባህር አከፋፈልና የዮርዳኖስ ወንዝ አከፋፈል የተለያየ ነው። ቀይ ባህርን ለመክፈል እግዚአብሔር የተፈጥሮ ኃይልን ማለትም ነፋስን ቢጠቀምም የዮርዳኖስን ወንዝ ለማቆም ግን የተፈጥሮ ኃይልን አልተጠቀመም። በእርግጥ physical የሆነ ግድብ ባይኖርም አንዳች ኃይል ወንዙን ገድቦ እንደያዘው ግልጽ ነበር። ወንዙ ልክ እንደ ሃይድሮኤሌክትሪክ ግድብ በበላይኛው ተፋሰስ ትልቅ ሐይቅ ሰርቶ ነበርና የታችኛው ተፋሰስ ደግሞ ሙሉ በሙሉ ተቋርጦ እንደነበር መዛግብት ይመሰክራሉ። በዚህ ጉዳይ ቀጣዩ ጥያቄ የሚሆነው የቀይ ባህር መከፈል እንደ ሌሎቹ ተአምራት የቅሪተ አካል ማስረጃ ይኖረው ይሆን የሚለውን እንመልከት። የመጽሐፍ ቅዱስ ተቺዎችና ሰበብ ፈላጊዎች አሊያም ለዘብተኛ የእምነት አቋም ያላቸው ተመራማሪዎች እንደለመዱት ለዚህኛውም ተአምራት ትክክለኛነቱን ካልሆነም ሐሰትነቱን ለማረጋገጥ እስራኤላውያን በተሻገሩበት የቀይ ባህር አካባቢ የቅሪተ አካል ማስረጃዎችን ለመፈለግ ብዙ ጥረት አድርገዋል። ምናልባትም እንዳልጠበቁት ሆኖባቸው የታሪኩን ትክክለኛነት የሚያረጋግጡ የተለያዩ ቅሪተ አካሎችን አግኝተዋል። በባህሩ ወለል ላይ እስከ 20 ኪሎ ሜትር ስፋት ባለው ክልል ውስጥ ብዙ የሰረገላ መሽከርከሪያዎችና የሰውና የፈረስ አጽሞች በተለያዩ የባህር ውስጥ ጠላቂዎች ተገኝተዋል። ከዚህም ሁሉ በላይ በባህሩ ወለል ላይ የሰው እግር የሄደበት መንገድ ኮቴ ጭምር መገኘቱ ተመራማሪዎቹን በጣም እንዳስገረማቸው ይናገራሉ። በአርኪኦሎጂ የተገኙ የመጽሐፍ ቅዱስን ታሪክ ትክክለኛነት የሚያረጋግጡ ቅሪተ አካሎችና መረጃዎች እነዚህ ብቻ አይደሉም። አንዳንድ ሳይንቲስቶች ሃይማኖትን ሐሰተኛ ነው ለማለት አርኪኦሎጂን መጠቀም በእጅጉ ይፈልጋሉ። ነገር ግን በተቃራኒው አርኪኦሎጂ የመጽሐፍ ቅዱስን እውነተኛነት በበርካታ ሁኔታዎች ያረጋገጠ የእውቀት ዘርፍ ነው። የነህምያ ግንብ፣ የፈረሰው የኢያሪኮ ግንብ፣ የንጉሥ ዳዊትና የንጉሥ ጲላጦስ የድንጋይ ላይ ጽሑፎች፣ በሙት ባህር አካባቢ የብሉይ ኪዳን መጽሐፍት በቁምራን ዋሻዎች የተገኙትን ጨምሮ በተለይም ሃይማኖታዊ ባልሆኑ የብዙሃን መገናኛዎች ሳይቀር ያልተጠበቀ ትኩረት ያገኙ ግኝቶች ተመዝግበዋል። እነዚህ መጽሐፍቶች ለዘመናዊው የመጽሐፍ ቅዱስ ትርጉም ስራዎች ጉልህ ሚና አላቸው ይላሉ አርኪኦሎጂስቶች። እንዲሁም ካሉት የአርኪኦሎጂ ቦታዎች እስካሁን ድረስ የተጠኑት በጣም ጥቂቶቹ ናቸው። ማለትም ከታሪካዊ ስፍራዎች ውስጥ 2% ያህሉ ብቻ ናቸው እስካሁን የተቆፈሩት። ተቆፍረው ከተገኙት ግኝቶች ውስጥ ደግሞ የታተሙት በጣት የሚቆጠሩ ጥቂቶች ናቸው። እንግዲህ በመጽሐፍ ቅዱስ ላይ ትችት ለመሰንዘር የሚቸኩሉ ሰዎችም በየዘመናቱ ይነሳሉ። በተለይም በ20ኛው ክፍለ ዘመን የአርኪኦሎጂ ሳይንስ እያደገ ሲመጣ መጽሐፍ ቅዱስ ውሸት መሆኑ ይረጋገጥና ተቀባይነቱንም ያጣል ተብሎ ተስፋ ተደርጎ ነበር። ከሌሎች ሳይንሶችም በላይ መጽሐፍ ቅዱስን ሙሉ በሙሉ የሚያፈርስና ውሸትነቱን የሚያረጋግጥ ሳይንስ ይሄ ነው ተብሎ ነበር፣ አርኪኦሎጂ። ምክንያቱም በመጽሐፍ ቅዱስ ውስጥ የተጻፉ በርካታ ታሪኮች ቅሪተ አካሎቻቸው ላይገኙ ይችላሉ ተብሎ ስለታሰበ ነበር። በኋላ ግን አርኪኦሎጂ የመጽሐፍ ቅዱስ ወዳጅ ሆኖ ቁጭ አለ። በሳይንሱ ዓለም መኖራቸው እንኳን የሚጠረጠሩና እንደ አፈ ታሪክ የሚቆጠሩ ብዙ በርካታ ቦታዎችን፣ ስልጣኔዎችንና መጽሐፍ ቅዱሳዊ ገጸ ባህሪያትን አርኪኦሎጂስቶች አረጋግጠውታል። ሳይንሶች እድገት በጨመረ ቁጥር፣ ሳይንሳዊ ምርምሮችም እየጨመሩ በሄዱ ቁጥር ግኝቶቹ የመጽሐፍ ቅዱስን ታሪካዊ ትክክለኛነትና የፍጥረታትን ድንቅ ዲዛይንም ስራ እየባሰ እያረጋገጡ መጡ። እያንዳንዱ አዲስ ግኝት በተገላቢጦሽ የአዝጋሚ ለውጥን መላምት የሚያፈርስና የፈጣሪን ድንቅ ስራ የባሰ የሚያጎላ ሆነ። እነዚህ ሰዎች ከተመኙት በተቃራኒ የምርምሮች ውጤቶች መጽሐፍ ቅዱስን መደገፍ እንጂ መንቀፍ አላሳዩም። አሳ ጎርጓሪ ዘንዶ ያወጣል እንዲሉ የ evolution theory ተረት ለማረጋገጥ ሲለፉ የእግዚአብሔርን ስራ አረጋግጠው አረፉት። የተተቹ የነበሩ የመጽሐፍ ቅዱስ ታሪኮችም ሁሉ እንደጠበቁት ልቦለድ ሳይሆኑ በመጽሐፍ ቅዱስ ውስጥ እንደተጻፉ ሆነው ተገኙ። እንዲሁም ብዙ የተሳሳቱ የአርኪኦሎጂስቶች አመለካከት በመጽሐፍ ቅዱስ ተቃኝቶ የተስተካከለባቸው አጋጣሚዎችም ነበሩ። እንዲያውም ክርስቲያን ያልነበረና የመጽሐፍ ቅዱስን ታሪካዊ ትክክለኛነት ካረጋገጠም በኋላ ክርስቲያን የሆነ ቢያንስ ከአርኪኦሎጂስቶች መሃል አንድ አርኪኦሎጂስት እንዳለ ይነገራል። እንዲሁም ተቺዎች በመጽሐፍ ቅዱስ ላይ ያላቸውን ጭፍን የጥላቻ አመለካከት ሊያስተካክሉ ይገባል። በእርግጥ የመጽሐፍትን ትክክለኛነት ለማረጋገጥ አርኪኦሎጂን እንደ ፈራጅና እንደ ዳኛ አድርገን ማየትም ተገቢ አይደለም። የአንድን ክስተት ታሪካዊና ቅደም ተከተላዊ ጥያቄዎችን ለመመለስ ከመጽሐፍ ቅዱስም ከአርኪኦሎጂም በቂና አስፈላጊ መረጃ የታጣባቸው ጊዜያትም ጭምር እንዳሉ አርኪኦሎጂስቶች ይናገራሉ። ይሁን እንጂ እስካሁን ከተደረገው ውስን የአርኪኦሎጂ ጥናት የተገኙ ነገሮች በመጽሐፍት ቀኖናዊ ይዘት ውስጥ ያለውን ማስረጃ ለመከራከር በቂ ናቸው ብሎ ማሰብም አይቻልም። መጽሐፍ ቅዱስ የራሱን ታሪካዊ እውነትነት ለማረጋገጥ ምንም አይነት ማስረጃ ለራሱ አቅርቦ አያውቅም። ይሁን እንጂ አንድም የአርኪኦሎጂና ሳይንሳዊ ማስረጃዎች ግን የመጽሐፍ ቅዱስን አንዲት ቃል እንኳን ስህተትነቱን ለማረጋገጥ አለመቻላቸው ሳይጠቀስ የማይታለፍ ጉዳይ ነው። መጽሐፍ ቅዱስ ትክክለኛና ታማኝ የታሪክ ምንጭ መሆኑን በስተመጨረሻም ራሳቸው ሳይንቲስቶች ተቀብለውታል። ውድ የአክሱም ቲዩብ ቤተሰቦች፣ በዛሬው መርሃ ግብራችን ስለ ቀይ ባህር መከፈል ሳይንቲስቶቹ የዘገቡትን ተመልክተን ነበር። እንደምናውቀው በእኛ በክርስቲያኖች ዘንድ የመጽሐፍ ቅዱስ ታሪክ የሚያጠራጥረን ጉዳይ አይደለም። ነገር ግን እንደ ቅዱስ ቶማስ ካላየን አናምንም የሚለውት ሳይንቲስቶችም ለእያንዳንዷም ጉዳይ በአይን የሚታይ በእጅ የሚዳሰስ ማስረጃንና ማረጋገጫን ይፈልጋሉና ያንንም በራሳቸው እጅ አረጋግጠውታል። የአርኪኦሎጂ ጥናት የመጽሐፍ ቅዱስን ታሪኮች መሰረት አድርጎ ጥናቶችን ቢያካሂድም በሚያስገርም ሁኔታ በርካታ ግኝቶችን ያስገኛል ብለን እናስባለን። ከላይ እንደተጠቀሰው ከታሪካዊ ስፍራዎች በአርኪኦሎጂ ጥናት የተሰራባቸው 2% የሆኑትን ብቻ ነው። ከነዛም 2% ጥናታዊ ቦታዎች ውስጥ ጥቂቶች ብቻ ናቸው ግኝቱ ለሕዝብ ይፋ የተደረጉት። የቀሩትና ይፋ ያልተደረጉት ደግሞ በርካታ ጥናቶች የሚቀሯቸው ናቸው። በዚህ ረገድ አርኪኦሎጂካል ጥናቶች በመጽሐፍ ቅዱስ ታሪክ የሚጠራጠሩትን ሰዎችን ብቻ ሳይሆን ለዓለምም ለማስገንዘብ አስተዋጽኦ እያደረገ ይገኛል። ይህንን መርሃ ግብር ለማዘጋጀት የሳይንስ ኑዛዜ የሚለውን በሰለሞን ዮሐንስ የተጻፈውን መጽሐፍ ተጠቅመናል። ከዛም በተጨማሪ መጽሐፍ ቅዱስ ውስጥ ኦሪት ዘጸአት ምዕራፍ 18 እና በርካታ ዓለም አቀፍ የመገናኛ ብዙሃን ሚዲያዎችን እንደ ዘ ጋርዲያን አይነቶችን እንደ ዋቢነት ለዚህ ዝግጅት የሆኑ ዘንድ ተጠቅመናል። ለዛሬው ዝግጅታችንን በዚህ እንፈጽማለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ስለነበራችሁ እያመሰገንን በቀጣይ በሌላ የአክሱም ቲዩብ ዝግጅት እስክንገናኝ ድረስ መልካሙን ሁሉ ተመኘን።